ወይ ደግሞ እንውጣና እንለምን ምናምን ይላሉ።
በቃ በተለይ እኔ አሁን 4 ዓመት ሙሉ ያየኋትና የማያትና ካየኋት እየሆነች ያለችው ነገር በጣም ያሳዝናል።
እንጂ ከቤት እንሂድ ምናምን ይላሉ። እንደውም አንዳንዴ እንሂድ እስቲ ቦታውን ካወቅነው እንሂድ እንሂድና እንለምን ምናምን ይላሉ።
በቀን አንድ ጉራሽ እንጀራ ከበላች እኮ ውሃ አትጠጣም ምን አትልም። አንድ ጉራሽ እንጀራ።
ከሚከፉ እኔ ብሞት ይሻለኛል።
እመቤቴ ምስክሬ ናት። የኔ ኩላሊት ለእሷ ከሆነ እናቴ ትሙት ነው የምልህ። ብሰጣትና ቢሆናት ደስ ይለኛል፣ ግን አይሆንም። የኔ ደም O negative ነው።
ስሜ አልማዝ አስማማው እባላለሁ። ያው የምኖረው ያው ጎንደር፣ የትውልድ ቦታዬ ሰሜን ጎንደር ነው የሚባል ጃናሞራ ነው ወረዳው እና ገጠር ወረዳ ነው፣ ገጠር ነው የተወለድኩበት። ያው አባቴ በልጅነቴ ነው የሞተና ራሴን ያው አጥቅቼ ነበር። ገና በ10 አመቴ ነው እና ወደ ትግራይ የሄድኩና ራሴን ያው አጥቅቼ ነው ማድር የነበረው። ያው እየሰራን በኋላም ከእሱ ጋር ያው እንደዚህ ተገናኘን። ልጆች ሁለት ልጆች ወለድን። ሁለተኛውን ስወልድ ያው ይሄ በሽታ ተከሰተብኝ ማለት ነው። ኑሯቸው ያው ገጠር ኑሮ ነው፣ የእርሻ ኑሮ ነው። አባታችን ገጠር ነው፣ እርሻ ነው የሚተዳደሩት። እና በልጅነታችን ነው አባታችን የሞተና ሶስት ወንድ፣ እኔ የመጀመሪያ ሴት እኔ ነኝ፣ ሌላ ሴት የለም። ከዛም ያው እንጀራ አባት ገባ፣ እኔ ወጣው።
ለምንድን ነው የወጣሽው?
ወጣው በቃ ለስራ ብዬ ወጣው። በዛው በቃ በስራ ነው እየሰራው ምን እያልኩ ራሴን አጠቃ ነበረና በኋላም ያው በስራ ምክንያት እሱም በስራ መጣ፣ በዛ ተገናኘን። እነዚህ ሁለት ልጆችን አፈራን። ቤት ተከራይቶ እንደዚህ ሻይ ቡና ማለት እንደዛ በቃ ቀለል ያሉትን ስራ ነው ምሰራ የነበረውና ሻይ ቡና አንዳንዴም የእንትን ነገር እንደዚህ እንደ ቆሎ ነገር ምናምን ቤት ውስጥ የሚሰሩት እንደ ምግብ ነገሮች እነሱን እንትን ነበረ ሸቅጥ ነበር። በኋላም ከእሱ ጋር ከተወለድኩ በኋላ ያው ስራውን ሁላም ተውኩት። ያው ልጅ ማሳደግ ጀመርኩኝ ማለት ነው። አለ ሁለተኛው ልጅ ስወልድ ይህ ነገር ተከሰተብኝ። ልክ ክርስትና አስነስቼ ክርስትና እንደተነሳ ወደ ህመሙ ተከሰተ። ልጁንም ያው አላሳደግ በእንጀራ ነው ያደገው ልጁ፣ አላጠባሁትም። ያው ህመም ብዙ ጊዜ ሽባ ነው ያደረገኝ። መናገር አልቻልኩም፣ መብላትም አልቻልኩም። በቃ ቁጭ ነው ያደረገኝ። እሱም አጋጣሚ እኔ ጋር አልነበረም። ሐዋሳ ወደ ሐዋሳ ተቀይሮ ሄዶ ነበር። ልጆቹን ወደ ሕክምናም እንዳልሄድ ልጆቹን የት ጥያቸው ልሂድ? እንደገና ግርግሩም ደግሞ መጣ። እዚህ በዘት እንደምሄደው በቃ በሽታው እኔን አጠቃኝ። እዛ በቃ ተፈናቅለንም እንደመጣነ ደግሞ በሽታው በቃ እንደ መነሳትም አልቻልኩም። አምቡላንስ ወደዚህ ያመጡ፣ ምን እንደሆነ በሽታው አልታወቀም። እዚህ ጦር ኃይሎች እንደመጣው ሁለቱም ኩላሊት fail እንዳደረገ ተናገርኩ። በነቅሎ ተከላ እንደሚደረግልኝ process ኡን እንድጀምር የሚሰጥሽ ሰው የሚለግስልሽ ሰው ካገኘሽ እስከዛ dialysis እያደረግሽ እንድትቆይ ምናምን አሉኝ። ያው እሱ በጊዜ ብዛት እሱ እሰጥሻለሁ በቃ ምን ላድርግ፣ እኔ እሰጥሻለሁ፣ አማራጭ የለኝም፣ እኔ እሰጥሻለሁ ብሎ process ኡን ጀመርነ። እንደ ጀመርንም ይኸው process ኡ ሁሉም ምርመራውንም ምኑ ምኑ ጨረስን በኋላ እንደገና ደግሞ የቤተሰብ ፍርሚያ ወይ 18 ዓመት የሞላው ልጅ ካለ በቀር ደግሞ የእሱ እናት አባት ይፈርማል ሲባል ጳውሎስ ነው እዚህ የጀመርኩት የነበረው። እዛ እነሱ ደግሞ አንፈርምም፣ እኛ አንፈርምም፣ አንተ ትሞት ብለን አንፈርምም፣ በቃ እሷ ማታ ላይ ምናምን አሉ። በቃ ከዛም በኋላ ተስፋ ቆርጬ በቃ በሞቴ ሌላ አማራጭ የለኝም። አንደኛ ዘመድ የለኝም፣ ገጠር ገጠር ነው የወጣሁትኝ። ዘመድ የለኝም ብዙም። እኔም ሴት ልጅም እኔ ብቻ ነኝ፣ ወንድሞች ናቸው ግማሹም እዛም እዛም ወደ እንትን ወደ ወታደር ቤት ምናምን ተበታትነው እንደ ታመምኩም የሚደውልልኝ የለም። ከሱ ቤተሰብም ከኔ ቤተሰብም የለም። በቃ እዚህ ነው ባድ ነው እዚህ አይዞሽ የሚለኝ እዚህ ነው። እንደውም ባድ ነው እንትን እስካሁን ድረስ የቆየው በአይዞሽ በተስፋ የቆየው እንደውም በባድ ነው እንጂ ከዘመድ የለኝም። ያው ቤት ውስጥ ያለው ስራ እስካሁን ያው አንዳንድም እንደዚህ ጎረቤት ያው ስተኛ ጎረቤት ነው እስካሁን የቆየሁት በጎረቤት ላይ ነው። እንደዚህ ካምፕ ውስጥ የሚያውቁ ሰዎች እንደዚህ እንትን ይሉና አንዳንዴም ያቦኩልኛል፣ አንዳንዴም ደግሞ እንጀራ ወስደው ይጋግሩልኛል። ደህና ስሆን ደግሞ ያው ሰው ያቦካልኛል፣ እኔ በዚህ እጋግራለሁ። ደህና ካልሆንኩ ደግሞ ያው ዳቦ ገዝተው ሻይ አፍልተው ይጠጣሉ። ያው እዚህም እንኳን እዚህ መስራት እዛም ራሱ ታክሞ መምጣትም እዚህ ጋር መኪና ለምኖ እንትን ብሎ ተጋግዘውኝ እዚህ ያለ ሰው ተጋግዞኝ የሚያውቅ ሰው ያው ብዙም በውጭ የሚያውቀኝ ሰው የለም። እዚህ ካምፕ ያለ ሰው ነው የሚያውቀኝና ያው እሱ የሚያውቋቸው ሰዎች እየተባበሩኝ ነው እስካሁንም የቆየው እንጂ አልቆይም። ተስፋ ቆርጬ በቃ ሞቴ በቃ እንደመሞት እንትን ብዬ ነው የነበር። አይዞሽ ትቆያለሽ፣ አይዞሽ አንዳንድ ሰዎች የሚያውቁ ለታክስ እየረዱኝ በሳምንት 3 ቀን ስመላለስ ጠዋት አንዳንዴ የሚያውቁ በሰርቪስ ይወስዱኛል። አንዳንዴ ደግሞ አንወስድሽም ሲሉ ደግሞ በታክስ 30 30 ብር ስመጣና ስመጣ የ30 ብር እየከፈልኩ ነው የምመላለስ በሳምንት ሶስቴ። እና ሰዎች እየረዱኝ እዚህ የሚያውቁ ሰዎች ከእንትናቸው ከራሳቸው አስቀድመው እኔን እየረዱ የያዙትን 100 ብር፣ የያዙትን 200 ብር፣ የያዙትን 20 ብር እየሰጡ ነው እስካሁን የቆየው። እንግዲህ 3 አመት ማለት ወደ 4 አመት ይዤ ያለው dialysis ኡን ከጀመርኩ ሽንት ካቆመ ማለት ነው። እና አንድ አመት ሆስፒታል ነው የተኛው። በአንድ አመት ነው የቆምኩኝ። አንድ አመት እዛ ተኝቶ ነው ያስታመመኝ እሱ። ሌላ ዘመድ የለኝም። እሱ ነው ተኝቶ ያስታመመኝ። እየፈቀዱለት በቃ እሷን አስታማት እያሉ አንድ አመት ሙሉ ሆስፒታል ተኝቶ ነው አብረን ያስታመመኝ። በአንድ አመት ነው የቆምኩት። ከዛም በኋላም በቃ ያንቺ ሁሌም ሆስፒታል ነው የምትኖሪውና በቃ ቤት ጠይቅና እዚህ ቤት ከሰጧት እዚህ እየተመላለሰች ትታከማሉ። ቤት ሲጠይቅ እዚህ ቤት ተሰጠኝ። አዎ የተወሰኑ ሰዎች ያው የሚያውቁኝ ይረዱኛል፣ ለታክሲ እያሉ ይረዱኛል። እስካሁን በቃ በሰው ተስፋ ነው የቆየሁት እንጂ በእኔ እስካሁን አልቆይም ነበረ። በቤተ ክርስቲያንም ሞክሬ ነበር፣ ሄጄ ነበር። ኪዳነ ምሕረትም ገብርኤልም ሄጄ ነበር። ብዙ አልተመቸኝም። ያልተመቻቸው ነገር አለ። አልቅሼ አልቅሼ መጣሁ። አይፈቀድም ምናምን አሉኝ። በቃ ከዛም በኋላ ብዙም እኔም አልሄድኩም። በቃ ቁጭ በቃ መሞቴን ነው የመረጥኩት። ወደ ሌላ ቦታ አልሄድኩም። እና የሚያውቁ ሰዎች ግና በዚህ እየተሰማሙ እንደዚህ ያለች እንደዚህ ያለች እያሉ የመጡ ለታክስ የሚረዱኝ እዚህ ያሉ ግቢ ወታደር ቤተሰብ ነው እንጂ በውጭ የሚያውቀኝ ሰው የለም። በቃ አላመንኩትም፣ አልተቀበልኩትም። በቃ መሞት ይሻለኛል እንጂ በቃ አውጡልኝ ብያቸው አቋርጬ ሄድኩኝ። ሄጄ አቋርጬ ወደ ጠበል ነው የገባሁትኝ። ወደ ጠበል ስገባ የመጨረሻ በቃ በአፍ በአፍንጫዬ ደም መምጣት ጀመረ። በቃ መቆጣጠር ሰው በአፌ ደም ነው የረጋ ደም ነው፣ በአፍንጫዬ ንጹህ ደም ነው የሚፈሰው።
በቃ የመጨረሻ በቃ እሱም ብቻውን ነው የሚያስታምመው የጠበሉ ጋር ሌላ ሰው የለውም። ብቻውን ነው። 15 ቀን እዛ በቃ መነሳት አቃተኝ። ጠበልተኛውን በቃ እዝጎ ማለት ወደ እኔ እንትን ማለት አጥንቴ ብቻ ነው የቀረው። አሁን ነው ስጋ እንትን ያለ እንጂ አጥንት ብቻ ወደ ብጫ ተቀይሬ አጥንት ብቻ ነው የነበረውና ከዛ በቃ ከመሞትብህ ወደ ቤት ውሰደኝና ሬሳዬን ወላ ቤቴ ይውጣ ስለው እንደገና ቤትም ሄጄ እንደዛ አልሞትኩም። በቃ እየተሰቃየሁ ነው። በቃ እንደ ፍየል እንደዚህ እየማለልኩ ነው ማድረው። ቀን ሌት ጎረቤት እያሰቀኩኝ አልተኛ ብለው በቃ በእኔ በቃ ስጨው ነው ማድረውና መጨረሻ አለኝ በቃ ወደ አዲስ አበባ ይዞ የመጣ እዚህ እንትን ባህር ዳር መኮድ ይዞ የሄደ ወደ በቃ ባህር ዳር አዲስ አበባ ካላደረስካት በቃ መሞቷ ነው ተሎ ብላ አድርሳት ብሎ በአምቡላንስ እዚህ ያደረሱ። ስመጣ ሁለት ኩላሊትሽ በቃ fail አድርጎ ነው። እሱ ነው በፊት አልታወቅም ነበር። አንድ ነርቭ ነው ምናምን እያሉ ነበር የሚያክሙኝ ነበር እና በነርቭ ነው የምታከም የነበረ እንጂ እንኩላሊት ነው አልተባልኩም ነበር። እዚህ ጦር ኃይሎች ነው የታወቀው ሁለት ኩላሊት fail እንዳደረገ። ህመሙ ያው ግዴታ ያው መርፌ ነው። መርፌው ይሄ እንትን መርፌ አይደለም፣ ብቻ ደም ቀዳዳ ደም ያወጣ ነው። ይሄ ጫማ መስፊያ የሚመስል ነው። ሁለት መርፌ ነው፣ ቀዶ ነው የሚገባው። እሱ ደግሞ ደሙ እስከ አንድ ሰዓት ድረስ ደሙ አይቆምም። እንደዚህ አፍኖ ነው የሚውሉት። ከዛ አፍነው ውለውም እንደዚህ በእንትን ነው በላስቲኩ አስረውን በደንብ አስረው መቆሙን አረጋግጠው ነው የሚልኩኝ። ይህ ደግሞ አንዴ እንትን ለቀቅ ካረጉት ቷ ነው የሚለው፣ አይያዝም። በዚህ ነው ታስሮ ያለ ደግሞ መያዝም አይችልም። እና ያው በሐኪሞች ጥንቃቄ ሁሉም በሁሉም ሰው እኔ በየሄድኩት ሁላ ሁሉም አግዞኝ ነው። በመንገድም እንደዚህ መኪስኮ ላይ አንዳንዴ ያዞረኝና ይጥለኛል፣ ወድቃለሁ። እንደዚህ ጫማ የሚጠርጉት ራሱ ሙነሽ ነው እንደዚህ እንደዚህ አሞኝ ስላቸው ብድግ ብለው ለራሳቸው ለጫማቸው የሚከፍሉትን ለእኔ ከፍሎ ነው የሚሰዱኝ። እና ሰው እርዳታ በሰው እርዳታ ነው እስካሁን ድረስ የቆየው። በቃ በሰው አይዞሽ ሲል ተስፋ እያደረኩ በቃ መኖሬን በቃ እንዴ እድናለሁ እንዴ እያልኩ ሰው አይዞሽ የሚለኝ መዳኔን በቃ ተስፋ እያደረኩ ነው የቆየሁት። እና እስካሁን ድረስ አራተኛ ዓመቴን እንግዲህ እያለሁ እንግዲህ እስካሁን በሰው ድጋፍ ነው፣ በሰው ድጋፍ ነው እስካሁን በራሴ ያልቆምኩ። እኔ በሱ ደሞዝ እንዴት ብዬ ሳምንት በሳምንት የተመላለስኩኝ አልችልም። ያውም እዛ ደግሞ ነጣም ስለሆነ ያው dialysis ኡን እናደርግልሻለን፣ ሌላውን እገዛ እናደርግልሽም፣ dialysis ብቻ ነው የምናደርግልሽ፣ የሕክምና ምናምን ወጪ አይሸፍንም ስለሆንሽ አንቺ ያው እሱ በእሱ ነው የምታከም ያለው፣ በእሱ ነው ስንት የምታከም ያለው፣ እሱ ባለቤት ስለሆንኩ ነው የምታከመው እና ሌላውን እንደማይሸፍኑልኝ ነግረውኛል። ያው የሕክምና የምን የምን እሱ ስንመረመር እነሱ ሸፍነው እንደገና እዚህ ካምፕም ተለምኖ የወታደር ምሽቶችን ለምነው በአንዱም አንዱም አንዱ 10 ብር አንዱ 5 ብር ብለው ነው የጨረስኩት የነበረ። አልሆነም፣ እሱም አልሆነም፣ ሞክሬ አልሆነም። ያው ሌላውም እንደዛ እንደማይሸፍኑ በቃ ሁሌ dialysis ብቻ ነው የምናደርግልሽ እንጂ ሌላ ነገር እንደማንሸፍንልሽ ብለው ነግረውኛል።
እዚህ ካምፕ ነው የምንኖርና የሆነ ጊዜ አሟት ይዘዋት ሲሄዱ ምንድን ነው ብዬ ስጠይቅ እጇ ከዚህ surgery የተሰራችበት ላስቲክ ነበረና ሶስተኛ ፎቅ ነበረች። መያዝ አቅቷት ባሏ ብቻዋን ነበረ። ተከትለን ሄደን አየናት ምናምን። ከዛ ስናያት ሰው የለም ምናምን፣ ቤተሰብ ማለት ነው የሚሰራላት። ሁለት ልጆች እናት ነች። ትንሽ ናቸው ገና KG 1 ና KG 2 ባልሳሳት እንደዛ ነገር ነው። ከዛ እንደዛ ነው ማየት ቀጠልን። በቃ እንያት ብለን ሄድን። በሳምንት 3 ቀን እንደምታጠብ ነገረችን። ሰኞ፣ ሮብና አርብ የኩላሊት እንደዚህ እንደዚህ ያለችን። በቃ ሂደን እስኪ አቅማችን ቤት እንኳ ቢሆን ከፍተን እናጽዳላት ብለን እናጽዳላታለን ምናምን። በዚህ በዚህ ታወቀን። ከዛ ደረጃ መውጣት ስለማትችል ወደዚህ ወደ አንደኛ ground ወደዚህ ወረደች። እኔ ከማውቃት 4 አመቴ ነው አሁን እና ያሳዝናል። በጣም ደስ ማይል ነገር ነው የምናየው።
ምንሰማው። በቃ በተለይ እኔ አሁን 4 ዓመት ሙሉ ያየኋትና የማያትና ካየኋት እየሆነች ያለችው ነገር በጣም ያሳዝናል። እኔ እመቤቴ ምስክሬ ናት። የኔ ኩላሊት ለእሷ ከሆነ እናቴ ትሙት ነው የምልህ፣ ብሰጣትና ቢሆናት ደስ ይለኛል። ግን አይሆንም። የኔ ደም O negative ነው። እዚህ ድረስ ሁሉ ደርሰናል። እግዚአብሔር አምላክ የእሷ አንድ ቀን ደስተኛ ሆና ባይ ለእኔ ምንም አይደለም ነበር። እመቤቴ ማርያም የእሷን ደስታ መስማትና ማየት ነበረ የሚናፍቀን።
መጀመሪያ እዚህ ጋር ነበረ፣ እዚህ ጋር ነበር። ኋላ ደግሞ እዚህ ጭኔ ላይ ቱቦ ነው የሚገባው፣ ቱቦ ነው የሚገባው። ያ ቱቦ ደግሞ ደም ተሎ ብሎ የመበለሸት አለ። ሳምንትም አጥብም ደም ይዘጋዋል፣ ይወጣል፣ ከሌላ ቦታ ይቀየራል። መጨረሻ ቋሚ የነበረ ይችናት እዚህ ነው የነበረ። እዚህ ደግሞ እየሰራሁበት ያለ እዚህ ላይ እንትን ወጣበት፣ ይሄ እንደ ብጉንጅ ነገር ላይ ወጣበት። ይሄኛው ሊፈነዳ አለ። እዛ ይሄ ተዘጋ። እንደገና ደግሞ ወደዚህ ተሰራል። አሁን ይችናት የቆየችው ትንሽ ጊዜ የቆየች ይችናት። ይህ ቶሎ ነው የተበላሸው።
አሁን ምን ያህል ጊዜ ሆነው?
ይሄ እንግዲህ 2 አመት ምናምን ይሆነዋል። እንግዲህ 2 አመት በላይ ይሆነዋል። ይህን ተቆርጦ እንዲሰራበት አለው። ያው እንጀራም ስጋግርበት እንደዚህ አንዳንዴም እቃ አነሳበታለሁ። እነሱ እቃ እንደማላነሳ እንጀራ እንደማልጋግር አትጋግሪበት፣ ስራ አይሰራበትም፣ ስራ ከሰራሽበት ይፈነዳል፣ ይበላሻል፣ ከጥቅም ውጭ ይሆናል፣ አስሪበት ነው የሚሉ። እኔ ግን እነዚህ ልጆች እያሳዘኑ የትምህርት ቤት መጥተው እንደዚህ ቁልምም ሲሉ የሚሰራላቸው ሲያጣ ሽሮ ለማፍላቱም እቃውም እንደዚህ እንትን ሲል አንዳንዴም እንጀራ የሚጋግረው ሲያጣ ጋግርላቸዋል። በቃ ልጆቼ ከሚከፉ እኔ ብሞት ይሻለኛል።
እንደዚህ ናት። በቃ እንጀራ እንኳ እንደዚህ ማሰስ አትችልም። ልብሷን እንኳ እንደዚህ ብላ ማጠብ አትችልም። ያስጠላል። እግዚአብሔር አምላክ እሱ በቸርነቱ ጎብኝቷት ለአንድ አመትም ለ6 ወርም ድና የምናይበትን እድሜ እግዚአብሔር ይስጠን ነው የምል እና እግዚአብሔር አምላክ በመልካም ነገር ይጎብኛት። እናንተም እንደዚህ በትብብራችሁ የሆነ ነገር የሚያግዛትን ነገር እዚህ ድረስ ብትደርስልን ደስ ይለናል።
መቼ ነው ምድኝ ይላሉ። መቼ ነው አልማዝ ወይ መቼ ነው ምድኝ? በፊት ተስፋ እያረኩኝ ያው ስም process ኡን አሁንም ልድን ነው በቃ ሊቀየርልኝ ነው ልድን ነው ምናምን ስለምላቸው የነበረ እንዳውም ሴቲቱ ልጅ እሱንም ያነሳሳሽው ሴቷ ናት፣ ይቺ ሴቷ ልጅ እኔ እሰጣታለሁ ምናምን ብላ ሄዳ እዛ ሕክምናው ተናገረች። አንቺ አቅምሽ እንትን አይልም ትንሽ ነሽ፣ ያንቺ አይሆንም፣ ገና 10 አመት ያንቺ አይሆንም፣ የትልቅ ሰው ነው እንጂ የትንሽ አይሆንም አላ በቃ እኛ እንሰጣታለን ምናምን ይላሉ። እና ልጆችን በጣም ይረበሻሉ። በቃ የምድንበትን ቀን ነው የሚጠብቁት እነሱ። መቼ ነው ምድኙ? በቃ መቼ ነው የሚቀየርልሽ? መቼ ነው ምድኙ? ወይ ደግሞ እንውጣና እንለምን ምናምን ይላሉ። እንጂ ከየቤት እንሂድ ምናምን ይላሉ። እንደውም አንዳንዴ እንሂድ እስቲ ቦታውን ካወቅነው እንሂድ እንሂድና እንለምን ምናምን ይላሉ። ያው ልጆች እንደዚህ ቁጭ ብዬ በቆየኋቸው ደስ ይለኛል። እንደዚህ ያው ምንም ባላረግላቸው የልባቸውን እንትን ባልላቸው ቁጭ ብዬ እንኳን ሲመጡ እንደዚህ ከፍቼ ስቆያቸው ደስ ይላቸዋል እነሱ። በቃ እሷ ከሌለሽ እኮ ቤቱ ጭር ነው የሚልብን ነው የሚሉት። እንደዚህ ክፍት አድርጌ ቆያቸው ደስ ይላቸዋል። የሽሮም ሆነ ምን አፍልቼ ስቆያቸው በቃ በጣም ነው የሚደሰቱና እኔም የሆነ አለ አይደለም እንኳን ቆየውላቸው ምንም ባላረግላቸው እንኳን ቆየሁላችሁ የሚል እንትን አለኝ እና ውስጤ እንዳልቆይ እንደዚህ እነሱስ ምን ይሆኑ ነበር እል ነበር።
ልጆቿን እንኳ አይታ ትደሰታለች። የሆነ ነገር እንኳ ስትሆን ልጆቿ አሁን እኔ ልስጥ እኔ ልስጥ ብለው ሲለቃቀሱ የበለጠ ውስጥህ ይረበሻል። በቃ እኔ ብሰጣት አድንም የኔ ቢሆነት 18 ዓመት አልሞላችሁም እንደዚህ ድረስ በቃ የኔ ይሁን በቃ ይህን ያክል ድረስ ልጆች በዚህ ተመርዘው መኖራቸው ያስጠላል እንጂ ልጆቿ ናቸው እኮ ተስፋቸው እንጂ እኮ እነሱ ባይኖሩ እሷ አሁን ቁማ የምትሄድበት ተስፋ የሚያስቆርጥህ ነገር አለ። ግን በልጆቿ በቃ እነሱ ባይጣፍጥም ምን ቢልም በግራ እጇን በምን ብላ ምን ብላም የሆነ ነገር እንኳ ሰርታ እንኳ በልተው እንኳ ተደስተው እንኳ ባይኖሩ አልኩህ ይሄ ነገሯቸው እንኳን ስላሉ አቤት ሲሏት ቤት ሲከፍቱላት ሲያማት እንኳ እግሯን አሻሽተው ምን ብለው አልማዝ ሊያምሽ ነው ገና ፊቷ እንደዚህ ሲጠቁርባቸው ምንድነው አልማዝ ሊያምሽ ነው ምናምን እንደዚህ ብለው ለአልማዝ እንደዚህ አድርጊልን ምናምን ይሄ ነገራቸው ለእሷ ውስጧ ትንሽ ደስታ የሚፈጥርላት ይመስለኛል። እነሱም እሷ ባትኖር ቢያማት መጠው ተርበትብተው አልማዝና አመማት እንደዚህ ሆነች እንደዚህ እንደዚህ የሚሉት ነገር በጣም ውስጥህን ይረብሸዋል። እና ደስ የሚል እንትን ነው ያላቸው።
ስለሱ ያው መናገሩ እና እሱ ባይሆን እስካሁን እኔም እዚህም አልተገኘውም ነበርና ብቻውን ከዘመድም ከምንም ከምንም ርቆ ከምን ብቻውን አንድ አመት ሙሉ የሆስፒታል እንጀራ እየበሉ ማስታመም ማለት በጣም ማንም እንትን የማይለው ነው። የእሱን እያነሳኝ እየጣለኝ መነሳት አልችልም። መተኛት እንኳን መነሳት መተኛት ራሱ አልችልም። ጨርቅ እየደገፈ እንዲህ እያደረገ አንሶላ ብርድ ልብስ እየደገፈ ቁጭ ማድረግ አልችልም። እንደዛ አንድ አመት ሙሉ ማልበላ እህል አልበላም፣ በግሉኮስ ነው የምኖረው። አልበላ ደግሞ የምበላ የመሰለ አምጣለዋለሁ፣ አልበላውም፣ እሰድበዋለሁ። በቃ እኔ ምንም ብዬ ልናገር ያው የህመምን ነገር መቼም እንደዛ አሰቃይቸው ያው ደህና ሲሆን አሁን እፎይታ ያደረገ ያው ትንሽ መንቀሳቀስ ስጀምር ራሴን ችዬ ሲሄድ ትንሽ ለሱ እፎይታ ነው እንጂ በፊትማ አሰቃይቸው አንሳይ ጣለኝ፣ ለምን የምበላው አታመጣልኝ፣ የማልበላውን ነገር የምበላው አታመጣልኝም፣ ይህን አታመጣል ያመጣል አልበላውም። በቃ እሱን እሰድበዋለሁ፣ ምንን ማታረግልኝ እለዋለሁ። ብቻ ለተያዘው ሰው ነው እንጂ ለሱ ምንም ምንም እየልን እሱ ባይኖርም እስካሁን አልቆየውም። ወንድ ልጅ እንኳን አመት አንድ ቀንም ይሰለቻል። እኔ ራሴ ባስታም አንድ ቀን ይሰለቻል። እና እሱ ባይኖር እስካሁን አልቆየውም። ማንም እህትም ዘመድም ወንድምም የቀረበ የለም። እሱ ብቻ ነው እስካሁን ድረስ የሚያስታመኝ። 5 አመት ብሎ እንግዲህ ቀስ እያደረገ የጀመረኝም ያው 5 አመቱን እየሄድኩ ነው። ብዙም አልጣለኝም ነበረ። ዛሬ ካመመኝ ነገ ደህና እሆናለሁ፣ ከነገ በኋላ እንደዛ እሆናለሁ። ቀስ እያደረገ ነው የጀመረ የነበረ። በኋላም ደግሞ ሕክምናውን አላገኘውም በእለቱ። በዚህም ያው ግርግር በዚህም ግርግር ስለመጣ መንገድም ይዘጋጋል፣ ወደዘት ትሄዳለህ ለነፍሴ ብቻ አውጪ ማለት ነው እንጂ ለሕክምናው ብዙም check አላረኩትም። እኔ ለመውጣት ብቻ ልጆችን ይዤ ለመውጣት ነበረ እንትን ያልኩት። ከዛም ያው ወደቅኩ፣ ታመምኩ። ውጊያው ሙሉ እዚህ ነው ጦር ኃይሎች ነው ያሳለፍኩትኝ። ማንም ያወቀኝ እንኳን የለም። ከተፈናቃይ እንኳን ሁሉ ሲቀበል እኔ ያው ተኝቼ ስለነበር ብዙም እሱም የዚህ check አላረገውም። እኔም ደግሞ ከነቃው በኋላ ነው እንደዚህ ይሄ የመጣልኝ እንጂ ብዙዎቹ አዛ የመጡ ተፈናቅለው የመጡ አግኝተዋል በተፈናቃይ። እና እኔ ካለፈው በኋላ ጠየቅኩኝ። አይ ይሄም አልፎሻል ምናምን አሉኝ። በቃ እኔ እቃም ሰው ሰጥቶና አልጋም ምኝታም እንደዚህ መቀመጫም ሰው ነው ከሰው ነው እዚህ ያለ የወታደር ምሽት ነው የሰጡን እንጂ የኛው በዛው ነው የቀረው።
ጥንካሬዋ እግዚአብሔር አምላክ ታማ እንደዚህ ሆና ጠንክራ ከኖረች ብድን ደግሞ ምን ያክል እንደምትሆን ማየት እንችላለን። እንደዚህ እንኳ ሆና አሁን ህፃን ልጅ አለች። እሷ እንኳ ስትገባ እሷን አጫውታ ምን ብላ ምን ብላ በቃ እኔ ማላረገውን ነገር ማለት ነው ከእሷ የምናየው ነገር እና ደህና ብትሆን ጤነኛ ብትሆን ሁሉ ነገር ቢሟላላት ማድረግ ስትችል አሁን ኑሯት የሆነ የሆነ ነገር ብታረግ ሴትዮ ደህና ነች። በዚህ በደሞዟ ኑሮ በደሞዝ እንትን አቅም ከምትበላው የማታረገው ነገር፣ አእምሮህ እንኳን የማታረገው ነገር አለ አይደለ? እንኳን በሽተኛ ሆነህ ጤነኛ እንኳን ሆነህ ቢከለክልህ ነገር አለ። እሱን እንኳን ታቅባ ኑራ እንደዚህ ከሆነች በተሟላ ነገር ብትኖር ምን ያክል ትሆናለች የሚለው ነገር ዝም ብለህ የምትገምተው ነገር አለ። እና ጥንካሬዋ ደስ ይላል። እምነቷ ደስ ይላል። እምነቷ ነው በቃ ስውሯ ማርያም ድረስ እንደምንም ብላ በቃ ልሙት እዛ ብላ ትሄዳለች። ጸበሉንም ምኑንም ሲያማት እንኳ ጸበል ፍስስ ስታረግበት አይኔ ተከፈተ ትላለች። ይሄ ነገሯ ደስ ይላል። የበለጠ እምነቷ አጠንክሮ ይዟታል። እሱ ነገር ነው አሁን እዚህ ድረስ ያደረሳትና እዚህ ድረስ ያደረሳት እግዚአብሔር ደግሞ ወደ መልካም ነገር ይቀይርልን።
ንቅለ ተከላ ለማድረግ ምንም ያሰብኩት ነው የለም። አንደኛ እሱ ያው ወታደርም ስለሆነ እንደማይሰጥ፣ ወታደር ከሰጠሃት ደግሞ እንደሚወጣ፣ በአንድ ኩላሊት እንደ ወታደር ቤት እንደማይቀጥል እና እሱ ደግሞ አንደኛ ቦታ የለንም፣ ለእነዚህ ልጆች የት እጥላችኋለሁ፣ ላንቺ እዚህ ላይ ሁለት አጉል ሆነን ከየት ትወድቃለሁ፣ የመድኃኒቱስ የት ይከፈላል? የሚከፈለው ለአንቺ በየ3 ወሩ ከየት አምጥቼ እከፍላለሁ? ምን አመጣለሁ? በቃ ይሄ ጭንቀቱ ነው የሆነበተኝ መጀመሪያውንም ሲጀምር። እና ምንም ያሰብኩት ነገር የለ፣ ዘመድም የለኝም። በልጅነቴ ነው የወጣሁትኝ፣ ቤተሰብ የለም። ራሴን አጥቅቼ ነው ማድር የነበረ። ቤተሰብ ወይ በሱ ወይ በእኔ ቤተሰብ የለም። እና ምንም እንትን የለም። መድኃኒት አሁን በፊት ያው እዛው እየተጻፈ እንትን ይጽፎልኝ ነበርና አሁን iron ማነስ መብዛት አለብኝ። መብዛቱ ግፊቱም አለ፣ ግፊቱን ወስዳለሁ። Iron ይሰጠኝ ነበርና ልክ dialysis እንዳረኩኝ ያንሳል ወይ ያንሳል ወይ ይበዛል። እና iron የሚባል አለ። Iron ይሰጠናል በደም ስር፣ በዚህ በደም ስር ይሰጠናል። Epoetin ይሰጠናልኝ። በየሳምንቱ በ3 ቀን በ3 ቀን በ dialysis ባሮቅ ቀን ሁሌም አለ iron ና epoetin። አሁን እሱ ነገር የለም። እንዳልገዛ ደግሞ አቅም የማይወስን ያው ግዢ አሉ እዛ እንትን ስለጀመሩ፣ እንትን የሲቪል ስለጀመሩ እንትን የለም ነው የሚሉትኝ። መድኃኒት ስጠይቃቸው የለም ነው የሚሉት። መድኃኒት ስጠይቃቸው ምርመራውን እመረመራለን፣ መድኃኒቱ የለም ነው የሚሉ። ዶክተሩም ያው ግዴታ አማራጭ የለውም። እነሱ የለም ካሉ ይጽፋል፣ እዛ ሲሄድ የለም ነው የሚሉትኝ። እና ግዴታ ያው በቃ በሽታው ጋር እንትን ማለት ነው። አሁን በባለፈውም እንደዛ አድርጎ ጥሎኝ ነበር። ማነስ ነው፣ በቃ ማነስ ነው። ሶስት ተከታታይ እንትኑን ስጀምር፣ process ኡን ስጀምር iron ና epoetin እንዳላቋርጥ ነው። ደምሽ አነስተኛ ስለሆነ ሁሌም መውሰድ አለብሽ፣ iron ና epoetin ሁሌም መውሰድ። እዛ ገና እዚህ ስለሌለ የለም ስላሉ ተቋረጠ። ሲቋረጥ ደግሞ ማዞር፣ እንደዚህ ምግብ አለመብላት፣ ውሃ እንኳን አልጠጣም። ምግብና ትንሽ ትንሽ ምግብ ነው መቀምስ የነበረው። ትንሽ ትንሽ ምግብ፣ ምግቡ እሱም ቢስለኝ ደግሞ ፍራፍሬ ነገር ነው ትንሽ የምቀምሰው እንጂ ውሃ አልጠጣም። ምግብም ብዙም ፍላጎት የለኝም፣ አይረበኝም፣ አይጠማኝም። ያው ሰውነቴን እንደዚህ ያከሰዋል እንጂ ብዙ ራብ የለም በውስጥ። አንዳንድም ይሄ ፍራፍሬ ነገር ነው እሱ ሲገኝ፣ እሱም ብሩ ከተገኘ ነው። አንዳንዴ ሰዎች እንደዚህ ሲለግሱልኝ ፍራፍሬ ነገር ይሄ እገዛለሁ። እሱን እሱን እቀምሳለሁ።
ገንዘብም ትልቅ ነገር ነው። ጸሎቷም በቃ ይቺ ሴትዮ ከ500 ከ600 ሺህ ብር ያላነሰ ቢዘጋጅላት እግዚአብሔር አምላክ ተጨምሮ እንትን ትልፋ። ገብቶሃል አይደለ? ብሩን ይዛ ይሳካ ይሳካ አንድ ነገር ነው፣ እግዚአብሔር ያውቃል። የሚጨመርበት እሱ መድኃኒዓለም ነው። እና እሱን ገንዘብ አግኝታ ተደስታ እዛ ድረስ ብሄድ የምትለው በቃ ውስጧ የሚያርፍህ የምታርፈው ነገር አለ፣ የሚረብሽህ ነገር አለ። ባረግ ኖሮ ብለህ አይደለ? እንደ ሰውኛ እዛ ቦታ ሂዳ በቃ እንደዚህ እንደዚህ ያሉ በቃ ካሁን ተስፋ መቁረጥ አለብኝ። እሷ ግን በቃ አንድ ቀን ድናለሁ፣ ስውሯ ማርያምማ እሷ ታድነኛለች ብላ ነው ደብረ ብርሃን ድረስ አቆራርጣ የምትሄደው እንጂ እኮ በቀን አንድ ጉራሽ እንጀራ ከበላች እኮ ውሃ አትጠጣም ምን አትልም። አንድ ጉራሽ እንጀራ ከበላች ውሃ አልጠጣም በቃ በቃ የበላሁት እንጀራ ውሃ ስለሚያከማችልኝ አልበላም ብላ ነው የምትውል። እና የኢትዮጵያ ሕዝብ እንዲረዳት የምፈልገው በጸሎትም በገንዘብም በቃ ያለን ነገር ለዚህ ሴትዮ አሁን አንድ ሴት በአንድ ሰው እንደው 100 100 ብር እንኳን ብናዋጣ ስንታችን ስንት ብር ስትጠራቀም ብዙ ነው አይደለ? እሱን ነገር አድርገን እዛ ቦታ ደርሳ ብትመጣ ደስ ይለኛል። እግዚአብሔር አምላክ ብሎ ደስታዋን ብናይ እሷን ምስክር የምትሰጥበትን ቀን ነው የምንናፍቀው።
ያው እስካሁን የቆየውም ያው በህዝብ ላይ በህዝብ ድጋፍ ነው። በሄድኩት ሁላም በሕክምናውም በምኑም በምኑ ለእኔ የጨከነብኝ የለም እስካሁን ድረስ። ያው ውጭ አለመታወቅ ነው እንጂ እዚህ ግቢ ያለው ሴቱ፣ የወታደር ምሽቱ፣ ወታደሩ እዚህ ያለውን ነገር ለእኔ የጨከነብኝ። ለኢትዮጵያ ሕዝብ ደግሞ የተቻላችሁን ሁላ ያው በሕክምናም ቢሆን በመድኃኒትም ቢሆን የሰው የተቻለውን እንግዲህ ያልተቻለውን ሰው የሚከፍለው የተቻለውን ሁላ መድኃኒት ራሱ አንድ አይረን መስጠት ራሱ ለእኔ ብቆይ ራሱ ለአንድ ቀን ራሱ እድሜ ናተኝ። ለአንድ ቀን አሁን እነሱ አንድ አይረን ቢሰጡኝ ለእኔ እፎይታ ነውና ለአንድ ቀን ራሱ እድሜ ነው። ኢትዮጵያ ተባበሩኝ፣ እንግዲህ ተባበሩ፣ የአቅማችሁ የተቻላችሁን ተባበሩ ነው የምልህ። እና እናንተም ይኸው እንደዚህ የተባበራችሁ እግዚአብሔር ይስጣችሁ ነው። ሌላ ምን እላለሁ? እግዚአብሔር ያግዛችሁ እናንተም።